እና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያደርግልን እያልኩ በአዲስ ርዕስ በአዲስ ቪዲዮ መጥቻለሁ። እውነት ለመናገር ይህን ቪዲዮ ስሰራ በጣም ነው ያዘንኩት፣ በጣም ነው የተሰማኝ። ማለት ይሄን ያክል ሰዎች ክፋታችን ልጁ ታነቅ ታነቅ ወይም ራስህን አጥፋ እስከሚለይ ደርሻለሁ እያለ ይገኛል። መግቢያ ላይ የሰማችሁት የሀይሌ ወንድም የተባለው ወይንም ልጁ የተባለው ንብረት ነው ማለት ነው። አዲስ ቅመሞች ጋር interview ተደርጎለታል በስልክ ማለት ነው። ሙሉውን እዛ ጋር መስማት ትችላላችሁ። እኔ ግን በጣም ያዘንኩበትን part ቆርጬ አምጥቼዋለሁኝ፣ አብዝቻለሁኝ፣ ቆርጠዋለሁኝ። ኢንሻላህ ምንድነው ሀይሌ ጋር ከተገናኘሁ በኋላ የሚያውቁኝ ሰዎች መንገድ ላይ በተለያዩ ሚዲያዎች መኪናና ቤት ገንዘብ ተሰጥቷል በሚል ምክንያት ብዙ ተጽዕኖ እየደረሰብኝ ነው። እኔ 5 ሳንቲም አላየሁም ብሏል ማለት ነው። 5 ሳንቲም፣ 05 ሳንቲም አላየሁም። ቤት ሄድኩኝ፣ ተንከባከበኝ፣ ምንድነው ዲኤንኤ ምርመራ አደረግን። ከዛ በኋላ እኔም ተመልሼ መጣሁኝ እንጂ የምን ቤት፣ የምን ገንዘብ፣ የምን መኪና፣ እኔ ምንም ነገር የለኝም። 05 ሳንቲም አልተሰጠኝም። ምንም ያገኘሁት ነገር የለኝም። ተሰጥቶታል፣ ገንዘብ አለው እያሉ ሰዎች እያሳቀቁኝ ነው። አሁን ላይ ወንድሜ ነው ሀይሌ ወንድሜ ነው ብዬ የመጣሁበትን ቀን ያችን ሰዓት እየረገምኳት ነው ያለሁት። በጣም እየተሳቀቅኩኝ ነው። መሄጃ መቆሚያ መቀመጫ አጥቻለሁኝ እያለ ነው ማለት ነው። ሀይሌ ገና ወንድምነቱ ወይንም ልጅነቱ ሳያረጋግጥ ምን አይነት ሳንቲም ይሰጠዋል? አንዳንዴ ለዩቱብ ብለን የምንሰራው ስራ ዋጋ ያስከፍለናል። ሌሎች ሰዎች ዋጋ እንዲከፍሉ እናደርጋለን። ይሄ ልጅ አሁን ውጭ እንኳን ሆቴል ውስጥ ምናምን ሄጄ ምግብ መብላት አልቻልኩም አለ። ለምን? ሰዎች መርዝ አድርገው ይገሉሃል እያሉ እያስፈራሩኝ ስለሆነ አለ ማለት ነው። በጣም ጭንቀት ውስጥ ነው ያለሁት። ወይ ከሀገር መልቀቅ አለብኝ ወይ ተሰቀል ተሰቀል ታነቅ ታነቅ እያለኝ ነው አይምሮዬ እያለ ነው። ጭንቀት ውስጥ ገባሁ እያለ ነው። ገባችሁ አይደለ? እንደዛ የምታደርጉ ሰዎች please ብትተውት መልካም ነው ብዬ አስባለሁ። ይሄ ልጅ ገና ወንድሙ ይሁን ልጁ ይሁን ምኑ ይሁን ሳይታወቅ ይህን ያክል ተጽዕኖ መፍጠር ተገቢ ነው ብዬ አላስብም። ነጋዴዎች በፊት የማውቃቸው አንዳንድ ስራዎች አብሬያቸው ምሰራው ዛሬ ላይ ገንዘብ አለው እያሉ ሁሉም በቃ እንትን ነው የሚሉኝ፣ አካውንትህን አሳየኝ። በጣም ብዙ ነገር ነው የተናገረው አዲስ ቅመም ቻናል ላይ ማለት ነው። ገብታችሁ እዛ መስማት ትችላላችሁ። ወላሂ በጣም ነው ያሳዘነኝ። መስመር ላይ እንዲመሄድ አልችልም። በጣም ተጨናነቅኩኝ። እንዴ በጣም በጣም። እና እናትየዋን ደግሞ interview ብናቀርባት ብሎ ጠይቆት ነበር። ሀይሌ ራሱ ሂዶ አናግሯት ምንም መልስም መስጠት አልፈለገችም። የተወለደው አሰላ ነው፣ ከዚህ ውጪ የምነግራችሁ ነገር የለም ብላ እናቴ ራሱ ስልኳን ዘግታለች እያለ ይገኛል። እንግዲህ በጣም አስቸጋሪ ነው ጓደኞቼ፣ በጣም ከባድ ነው። ልጁ ራሴን አጥፋ አጥፋ፣ ራስህን ሰቅለህ ግደል ግደል እያለኝ ነው ብሏል ማለት ነው። ይሄ ደግሞ የሆነው ምንድን ነው? ሰዎች መንገድ ላይ ማለፊያ መሄጃ አሳጥተውኛል፣ ገንዘብ አለው ንብረት ተሰጥቷል፣ ገንዘብ ተሰጥቷል እያሉ ነው። ገንዘብ አለው ብለው እኔን ህይወትህን አደጋ ላይ እንዳይጥሉ ወይንም እንዳያጠፉ ሆቴልም ሆነ ውጭ ላይ ምግብ አትብላ ብለው ሰዎች እስከ መምከር ደርሰዋል አለ ማለት ነው። ለሀይሌ ይሄንን ደውሎ አስረድቶታል። ሀይሌም እኔ እናንተ ዋናው ነገሩን መጨረስ ነው ያለብን፣ ወሬው ሲቆም ይተውታል እና አይዞህ ብሎ ነው እሱም ዝም ያለኝ ብሏል ማለት ነው። አንዳንድ ጊዜ የምንሰራውን ብናቅ መልካም ነው ማለት በሰው ህይወት ላይ አደጋ ሊያመጣ የሚችል ነገር ባትሰሩ መልካም ነው ብዬ አስባለሁኝ። እንዴ በጣም shame ነው ወላሂ። መኪና ሳይሰጥ መኪና ተሰጠው፣ ቤት ሳይሰጥ ቤት ተሰጠው፣ ገንዘብ ሳይሰጥ ገንዘብ ተሰጠው። የኢትዮጵያ ሕዝብ ሁሉም ንጹህ አይምሮ የለውም። አሁን ይሄ ልጅ ገንዘብ ተሰጥቶታል፣ ገንዘብ አለው እያሉ ይከታተሉኛል፣ እየደወሉ ያስጨንቁኛል እያለ ነው ማለት ነው። እኔ ግን 05 ሳንቲም የለኝም። የትራንስፖርት እንኳን ጓደኛዬ ነው የከፈለልኝ። በጣም ተጨናንቄያለሁ። ወንድሜ ነው ብዬ ባልመጣሁ ብዬ ለድም ያለሁ ጸጽቶኛል እያለ ነው ማለት ነው። እና በጣም ጭንቀት ውስጥ ነው ያለው። እንደዛ አይነት የምትሰሩ ዩቲዩበሮች እባካችሁ ለህሊናችሁ ኑሩ። ማለት መዋሸት ሁላችንም እንዋሻለን፣ ግን በዚህ ደረጃ መዋሸት የለባችሁ። እናትየዋም ለ interview እምቢ ብላለች ማለት ነው። ሀታ ሀይሌ ሄዶ ቢያናግራት፣ ሀይሌ ደውሎ ቢያናግራት የተወለደው አሰላ ነው፣ ከዚህ ውጭ ምንም አይነት ነገር እንዳትጠይቁኝ ብላ ተናግራለች አለ። እዛ ጋር ሙሉ interview አለላችሁ ወደ 20 ምናምን ደቂቃ እዛ ጋር መስማትም ትችላላችሁ። አዲስ አዲስ ቅመሞች ጋር ማለት ነው። እና በጣም ነው ያዘንኩት። እኛ የምንሰራው ቪዲዮ የሰውን ሕይወት ሊያጠፋ ይችላል። የሰውን ሕይወት አደጋ ላይ ሊያደርግ ይችላል። ይሄ ልጅ 05 ሳንቲም ሳይሰጠው በማያውቀው ነገር ሰዎች እያጨናነቁት ነው። አሁን ዱርዬም ሊሆን ይችላል፣ ሌባም ሊሆን ይችላል። ገንዘብ አለው ብሎ የሆነ ድፍት ቢያደርገው ይሄ ልጅ ተጎዳ ማለት ነው። ምን አለ፣ ራሴን መቀየር አለብኝ ወይ ፀጉሬን አሳድጌ ሌላ ሰው መምሰል አለብኝ፣ ወይ ደግሞ ከሀገር መውጣት አለብኝ፣ ወይ ደግሞ ራሴን ሰቅዬ መግደል አለብኝ እስከ ማለት ደርሷል። የሀይሌ ወንድም ንብረት ማለት ነው እንዴ! በጣም አስቸጋሪ ነው። ይሄ የሆነው በምንድን ነው? በዩቲዩበሮች ምክንያት ነው። ብዙ ቪዲዮዎች እያየሁ ነው። ቤት ተሰጠው፣ መኪና ተሰጠው እያሉ እና ያ ሰው እውነት መስሎት ተጽዕኖ ፈጠረብኝ እኔ ላይ እያለ ከብሩኬ ጋር ሲያወራ ነበር ማለት ነው። አንዳንድ ጊዜ የምንሰራቸው ስራዎች የሰውን ሕይወት ሊያጠፋ ይችላል። የሰውን ልጅ አደጋ ውስጥ ሊከት ይችላል እና የምናደርገውን ነገር ብናስብበት። በጣም ዩቱበሮችን ወቅሷል። ይሄ ቤቱ ይሄ መኪናው እየተባለ ብዙ ቪዲዮ ተለቆ አይቻለሁ ብሏል ማለት ነው። እና ወንድሜ ነው ብዬ የመጣሁበትን ቀን በቃ እረግማታለሁ። አሁን ላይ ህይወቴ አደጋ ነው። በነፃነት ስራ መስራት አልቻልኩም። እኔ ከማንም ምንም አልፈልግም፣ ገንዘብ ምንም አልፈልግም። ሰርቼ መቀየር የምችል ልጅ ነኝ፣ ወጣት ነኝ። ግን ያው ወንድሜ ከሆነ ወንድሜን ለማወቅ ነው የሄድኩት። ሰዎችም በተለያየ ቦታ ሲያገኙኝ ሀይሌ ሀይሌ እያሉ እንትን ስለሚሉኝ ለምን እኔስ ውስጤን አሳምኜ ወንድሜ ሊሆን ይችላል ብዬ ነው የመጣሁትኝ እንጂ ገንዘብ ፈልጌ አይደለም እያለ ይገኛል ማለት ነው። እንግዲህ አላህ ሀቁን ያውጣለት። በማያውቀው ነገር ምንም ባላየው 05 ሳንቲም ባላየው ነገር ገንዘብ አለው፣ ገንዘብ ተሰጥቶሃል፣ book ተከፍቶለታል፣ የባንክ account ተከፍቶለታል እየተባለ ሰዎች ጋር በጣም እየተወራ ነው። እኔንም እየደወሉ እያስጨነቁኝ ነው። ሰው ቤት ወይንም ሆቴል የተለያየ ቦታ ምግብ እንዳትበላ ተብያለሁ። ምግብ ራሱ መብላት አልቻልኩም፣ ተሳቀቅኩኝ። ከዚህ ሁሉ ሰቀቀን ራሴን ብሰቅል እያለ ይገኛል ማለት ነው። ሙሉውን አዲስ ቅመሞች ጋር መስማት ትችላላችሁ። እና እባካችሁ ሁላችንም እንዋሻለን፣ ግን ገደብ ይኑረው። የውሸታችን ልክ ገደብ ይኑረው። የሰው ልጅ ራሴን አጠፋለሁ በውሸታሞች የተነሳ እስከሚል መድረስ የለብንም። ሲጀመር እሱ ገንዘብ ቢሰጠው ያ ገንዘብ ለሱ ነው የሚሆነው። ሌላው ሰው ለምንድን ነው አይኑን ተክ የሚያደርገው? ለምንድን ነው በሰው ገንዘብ መቀየር የምንፈልገው? ለምንድን ነው ሰርተን ራሳችንን የማንቀይረው? ንብረት ኃይሌ ገንዘብ ቢሰጠው እኔ ምን ቤት ነኝ? ለምንድን ነው እሱን የማጨናንቀው? ሁሌ ማለት ሰዎች በሰው ላብ መኖር ትፈልጋላችሁ ወይስ ምን አስባችሁ ነው? ኃይሌ ገንዘብ ቢሰጠው ያ ገንዘብ የሚሆነው ለንብረት ነው። ሌላው ሰው ይሄን ያክል የቤት ስራ ሊሆንበት የቻለው ለምንድን ነው? እና ብዙ ሰዎች እያስጨነቁኝ ነው ብሏል። እናትየዋም ለ interview እምቢ ብላለች። አዲስ ቅመሞች ሊያቀርቧት ፈልገው ነበረ። ኃይሌ ራሱ አናግሯት ነበር። አሰላ ነው የተወለደው፣ ከዚህ ውጪ የምናገረው ነገር የለም ብላ እምቢ ብላለች። ትልልቅ ሰዎች ሽማግሌዎች ተልከው ነበር ጎረቤቶች ብሏል ማለት ነው። ይህንን ይመስላል ያለኝ መረጃ ጓደኞቼ። በጣም ነው ያሳዘነኝ ሀቂቃ። እንዲህ መሆኑን ባቅ ኖሮ ወንድሜ ነው ብዬ ባልመጣሁ፣ እንዲህ መሆኑን ባቅ ኖሮ በቃ ስሙንም አላነሳም ነበር አለ ማለት ነው። አሁን ላይ የምኖረው ኑሮ ሰቀቀን ነው፣ በጣም እየተሰቃየሁ ነው፣ እየተጨነቅኩ ነው አለ ማለት ነው። እና ይሄንን ጭንቀት ደግሞ የፈጠረው በዩቲዩበሮች ምክንያት ነው። ቤት ተሰጠው፣ መኪና ተሰጠው እየተባለ እየተወራ ያን ያክል እዛ ደረጃ ባትደርሱ መልካም ነው። ይሄ ልጅ ራሱን ቢያጠፋ ወይም ደግሞ የሆነ ዱርዬ ገንዘብ አለው ብለው ቢገሉት ምንም የምንጠቀመው ነገር የለም አይደል እንዴ? ወይ ሀገር ለቅቄ እሄዳለሁ ወይ ደግሞ ፀጉሬን አሳድጌ style ኤን ቀይሬ ሌላ ሰው መምሰል እፈልጋለሁ፣ ካልሆነ ግን ራሴን ሰቅላለሁ እያለ ይገኛል የሀይሌ ወንድም ማለት ነው። በሰው ሕይወት ውስጥ ያን ያክል ተጽዕኖ የሚያደርስ ነገር ባንሰራ ብዬ አስባለሁ። ምክንያቱም ጥሩ አይደለም፣ እውነት ጥሩ አይደለም። እና ለሀይሌ ራሱ አሳውቆታል። ሁሉንም ነገር ደውሎ አሳውቆታል። አንተ ተዋቸው፣ ወሬው ሲቆም ይቆማል፣ ይተውታል ብሎ አለኝ ብሏል ማለት ነው። እባካችሁ እባካችሁ የሰው ሕይወት አደጋ ላይ የሚጥል ቪዲዮ አትስሩ። በቃ በህይወት ላይ አደጋ የሚጥል ነገር አታድርጉ።
እውነት አታድርጉ እንደዛ። ምክንያቱም ይጸጽታችኋል። ይሄ ልጅ አሁን የሆነ ሰው ገንዘብ አለው ብሎ ቢገድለው ትጸጸታላችሁ። መኪና አለው፣ ቤት ተሰጠ፣ ብር ተሰጠ፣ መኪና ተሰጠ እያላችሁ የምታወሩ ማለት ነው። በነገራችን ላይ ትናንትና interview ያደረግኳት እህቱ ምንም አይነት ቤት፣ ምንም አይነት መኪና፣ ምንም ነገር እንዳልተሰጠ ተናግራለች። እና እባካችሁ ጥንቃቄ አድርጉ። ያኔ ሚስኪን ይሄ ልጅ በማያውቀው ባልበላው ባልተቀበለው ነገር ህይወቱ አደጋ ላይ ለምን ይወድቃል? እና እኔ በጣም ነው ያሳዘነኝ። አላህ ሀቁን ያውጣለት። ወንድሙም ሆነ ልጁም ሆነ ምንም ሆነ እውነቱ ዲኤንኤው መጥቶ እውነቱ ቢወጣ ደስ ይለኛል። ምክንያቱም ሰው ብዙ ነው የሚያወራው። አንድ ጊዜ ልጁ ነው፣ ተማሪ እያለ የወለደው ነው፣ ከመሮጡ በፊት የወለደው ነው፣ ብዙ ነገር እየተባለ ነውና እውነቱ ይውጣለት። እስከዛ ግን እሱ መንቀሳቀስ አልቻልኩም፣ እንደ ልቤ ወጥቼ ገብቼ ስራ መስራት አልቻልኩም። ምክንያቱም ያም የሚያገኘኝ ስንት ብር ሰጠህ፣ ስንት መኪና ሰጠህ፣ መኪናህን ደብቀህ ነው የመጣኸው፣ ገንዘብህን ደብቀህ ነው የመጣኸው እያሉ እያሳቀቁኝ ነው። እኔ 05 ሳንቲም አላየሁም፣ የትራንስፖርት ራሱ ጓደኛዬ ነው የከፈለልኝ ብሏል ማለት ነው። እስከዛ ደረጃ ባትሄዱ መልካም ነው። እስከዚህ ዋጋ እንዲከፍል አታድርጉት። ህይወቱን መስዋዕት እንዲያደርግ አታድርጉ፣ በእናንተ ውሸት ማለት ነው። እና ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ወላሂ በጣም ስላሳዘነኝ ነው የሰራሁት ይህን ቪዲዮ ማለት ነው። ማለት ውሸታችን ገደብ ይኑረው ለማለት እወዳለሁ። ሀቂቃ ውሸታችን ገደብ ይኑረው አንዳንድ ጊዜ ማለት ነው። እና ሙሉውን ከፈለጋችሁ አዲስ ቅመም እነ ቃልዬ ምናምን ያሉበት ማለት ነው። እዛ ጋር ሄዳችሁ መመልከት ማዳመጥ ትችላላችሁ። በጣም ነው ያሳዘነኝ፣ በጣም ነው ያሳዘነኝ ወላሂ። እና ከባድ ነው። ይህንን ይመስላል። ሀገራችን ኢትዮጵያን ሰላም ያድርግልን። ኃይሌንም ሁላችንንም ልባችንን ያሳርፈን። ይሄን ዲኤንኤ አምጥተው ማለት ነው ቁርጡን ይንገሩን፣ ቁርጡን ያሳውቁን እና ሁሉም ተረጋግቶ ይኖር። በአንድ ነገር እመኑ፣ ሰርታችሁ በመቀየር እመኑ። እኔ የሆነ ሀብታም ገንዘብ ስለሰጠኝ ከኔ ላይ ቀምታችሁ እናንተ ህይወታችሁን ለመኖር አትፈልጉ። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ።